ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ሰላም ናችሁ ወይ? እንዴት ናችሁ? ዛሬ ከዚህም በፊት አሳይቻችሁ ነበረ። ሌላ የጠየቁኝ ልጆች ስላሉ ይዤላችሁ መጥቻለሁ ማለት ነው። በፍርኖ ዱቄትና በበቆሎ ዱቄት እንዴት አድርገን ቆንጆ እንጀራ እንደምንሰራ አሳያችኋለሁ። በመጀመሪያ ዱቄቱን የፍርኖ ዱቄቱን እንደዚህ እሳት ላይ ለብ ለብ ታረጉታላችሁ ማለት ነው። ታመሹታላችሁ። በዚህ መልኩ እንዲህ አድርጌ በዚህ ይሄን መልክ እስከሚይዝ ታመሹታላችሁ ማለት ነው። ከዛ ያው በደንብ እስከምንትን የሚልላችሁ ድረስ እንደዚህ አድርጋችሁ እሳት ላይ ታሳዩታላችሁ። ከዛ በኋላ ምርጥ እንጀራ ነው የሚሆነው። ይኸው አሁን ጨርስ ነው ማለት ነው። ያው የበቆሎ ዱቄቱን የምትፈልጉት ከአረብ ሱቅ ነው የገዛሁት። ይሄ ነው የአረብ ሱቅ፣ ከአረብ ሱቅ ነው የገዛሁት ማለት ነው። እና ብዙም አትጨምሩ፣ ይደርቅባችኋል። ትንሽ ብቻ ስጨምሩ በጣም ነው ለስለስ ያለ እንጀራ የሚሆነው። አሁን እኔ 3 ኪሎ ዱቄት ነው ያቦካሁት ማለት ነው። ለ3 ኪሎ ዱቄት ለክቼ የሚበቃኝን በዚህ በእንትኔ ሁለት አስገባለሁ ወይ በቃ መለካት ትችላላችሁ። እኔ ግን ለማወቅ ብዬ ነው። እንደዚህ አያችሁ፣ እንዲህ አርጌ የሚበቃኝን 3 ነው እንትን ያልኩኝ የለካሁት። ወይም እንደዚህ ማለት በግምት መጨመር ትችላላችሁ። አሁን የ3 ኪሎ ሩቡን ከጨመራችሁ ይበቃችኋል ማለት ነው። የ3 ኪሎ የፍርኖ ዱቄት ሩቡን ትጨምሩበታላችሁ ማለት ነው። እንዲህ አድርጋችሁ ይኸው ይሄ 1 ኪሎ ነበረ። ብዙ አሁን ሶስተኛ ነው የምጋግርበት ማለት ነው። እና ከዛ በኋላ እርሾ አለኝ እዚህ ጋር። ይሄ እርሾ ፍሪጅ ነው ማቆየው። እንትን ካልኩ በኋላ ጋግሬ ከጨረስኩ በኋላ የተወሰነ አስቀርቼ እዛ ትንሽ ያስቀርና ውሃ አርጌ አስቀምጠዋለሁ። ይሄ ከላይ ያቀረረ ውሃ እኔ ደፍቼው ሌላ አዲስ ውሃ አርጌ ነው። አቅርራችሁ ትደፉትና ሌላ አዲስ ውሃ ቀዝቃዛ ውሃና ትኩስ እንዳታረጉ በቀዝቃዛ ውሃ አርጋችሁ እንዲህ ጨምራችሁ አንድ ላይ በደንብ ማሸት ነው። የወደፊት በማሽን አቦካለሁ እግዚአብሔር ካለ። አሁን በእጃችን እንዲያርጋችሁ በደንብ መታሸት ይፈልጋል። በደንብ ታሹታላችሁ ማለት ነው። እንደ ቀዝቃዛ ውሃ ነው። በደንብ አድርጋችሁ እንዲህ ታሹታላችሁ። ይህ በዚህ መልኩ አብቼ ጨርሻለሁ ማለት ነው። አሁን ከፈለጋችሁ ለስለስ አድርጋችሁ መተው ትችላላችሁ። እኔ ግን ሳቀጥነው ያለ እንትን ስለመጋግረው ያለ አብሲት ስለመጋግረው ያው በደንብ ቀጠን አድርጌ ነው መተው ማለት ነው። እና ጠዋት ተነስቼ ነው መጋግረው እና እንጀራውን ስጋግረው ምን አይነት እንጀራ እንደወጣ አሳያችኋለሁ። በጣም ጥሩ ነው እና ሞክሩት። አብሲት የለ ምን የለ በቃ ብታዩ የአዲስ አበባ ነጭ ጤፍ ማኛ ነው የሚመስለው። እንግዲህ ቆንጆ ነው፣ ትሞክሩታላችሁ። ነገ እንጀራው ደግሞ እንዴት እንደሚወጣ አሳያችኋለሁ። ምን አለ? አዎ ምን ነው?
ይኸውላችሁ አብኩቼ ጨርሻለሁ፣ ሰርቼ ጨርሻለሁ ማለት ነው። በዚህ መልኩ ይኸው እንደምትመለከቱት ቀጠን አድርጌ፣ በደንብ ቀጠን አድርጌ ነው እንትን ያልኩት ያቦካሁት። ነገ አብሲት አላረግበትም እና ትንሽ ቀጠን እናደርገውና ውሃ ካስፈለገው ውሃ ትንሽ አጠብ አረግና ጋግረዋለሁ። የተወሰነ ደቂቃ ቆይቼ ማለት ነው። ቀጠን አረግና አንድ 5 ደቂቃ 10 ደቂቃ ጠብቄ እጋግረዋለሁ ማለት ነው። በዚህ መልኩ ሞክሩት። በጣም ምርጥ እንጀራ ነው የሚሆነው እና ደግሞ ስጋግረው ነገም እንጀራው እንዴት እንደሚወጣ አሳያችኋለሁ። ይሄን ይመስላል። አንድ ቀን እንትን ብዬ አብኩቼ ነው ማሳድረው እና በደንብ ላሳያችሁ እንዴት እንትን እንዳልኩት ቀረብ አድርጌ ይኸው በዚህ መልኩ ቀጠን አድርጌ ውሃ ጠንበላል አላረኩበት። እንግዲህ ለምንድን ነው ይሄ እንትን ስለው የተኮረኮረ በደንብ ካለ ፍርፍር ብሎ በደንብ ነው ተቦክቶ የሚያድረው። ይሄን ይመስላል እንግዲህ ነገ በእንጀራው ስጋገራ ላይ እንገናኝ። ሰላም ቤተሰቦቼ፣ ይኸው ትላንት እያሳየኋችሁ እንጀራ በዚህ መልኩ ይኸው የጋገርኩት ነው አሁን ማለት ነው። ከአንድ ሌሊት በኋላ አንድ ቀን ሌሊት አሳድሬው አሁን የጋገርኩት ነው። ይኸው ይሄን የመሰለ ማኛ እንጀራ ሆኖልኛል። አያችሁት እንዴት እንደሚያምር፣ አይኑ ምኑ በጣም ያምራል። እና በዚህ መልኩ ጋግሩት ማለት ነው። በዚህ መልኩ ጋግሬዋለሁ። እስቲ ትንሽ ጨልሟል እና እንደዚህ ይኸው ምን የመሰለ እንጀራ ሆነዋል። ማኛ ጤፍ ነው የሚመስለው የሚገርማችሁ ነገር ማለት ነው። አያችሁት? ቆንጆ እንጀራ ነው የሆነው እና እናንተ ሞክሩት ትወዱታላችሁ ማለት ነው። ይሄን ይመስላል። ይሄው እቺም ዋሴ ምጣድ ናት። በዋሴ ምጣድ ነው መጋግራት ማለት ነው። እና በዚህ መልኩ ጋግሬ ጨርሼ ያለው እንዴት ደስ እንደሚል አሳይቻችኋለሁ። እንግዲህ ይኸው እንዴት እንደሚሰራም ስላሳየኋችሁ መስራት አለባችሁ፣ ትወዱታላችሁ። በጣም ነው ቆንጆ የሚሆነው እና አያችሁት፣ አበባ የመሰለ እንጀራ ነው የጋገርኩት ማለት ነው። ይሄን ይመስላል። ለመቅረጽ ትንሽ አልተመቸኝም። ብታይ በቃ ይሄን ነው የሚመስለው። ልስላሴ በተለይ በስመ አብ soft በሉት በጣም ቆንጆ ነው። እንደዚህ አድርጋችሁ ጋግሩ እና ከወደዳችሁት like share አድርጉ። እንደምትወዱት ተስፋ አለኝ። ይሄን የመሰለ አበባ እንጀራ ነው። እንግዲህ አስተያየት ካላችሁም comment ስር አስቀምጡልኝ፣ እመልሳለሁ ማለት ነው። ጥያቄም ካላችሁ አስተያየታችሁም እና ይሄን ይመስላል። በጣም ቆንጆ ነው፣ ሞክሩት። በቃ ጤፍ የሚያስንቅ ነው። እኔ ወድጄዋለሁ፣ እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። እና በአንዴ ስታወጡት ደግሞ አንዴ አደርቡት። እንደዚህ ቀዝቀዝ ቀዝቀዝ እንዲልልኝ አያችሁ፣ እንደዚህ ያወጣ ያወጣ ያቀዘቀዝኩ ያቀዘቀዝኩ ነው እዚህ ላይ የምደርበው እና በጣም ቆንጆ ነው። እናንተም ሞክሩት። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ ጓደኞቼ፣ ቤተሰቦቼ። Bye bye።